ወይ ጉድ! ወደው አይስቁ የሚባለው እኮ እንዲህ ያለው ነው። የግራ ሀይሜ ቅመሟ ብሩኬን ከሌላ ወንድ ፍቅር ይዞኛልና እሱ አያውቅም፣ እኔ ነኝ ያፈቀርኩትና እሱ እንዲያውቅና ደግሞ እንዲረዳኝ አንተ ሄድና ሽማግሌ ሆነኝ ለምንና አስፈቅረኝ እያለች እንግዲህ የሀይሚ ቅመም ማለት ነው። ፕራንኳ በጣም በቃ የማይታሰብ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሱብሃነሁ ይጠብቃችሁ፣ ሀገራችንም አላህ ሰላም ያድርግልን እያልኩ እንግዲህ ውድ ቤተሰቦቼ ዛሬ መጥቻለሁ። Subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ የደወል ምልክት አጥቁሯት የምለቅላችሁ ቪዲዮ እንደርሳችሁ እስኪ share share አድርጉልኝ ወዶቼ ማለት ነው። እስኪ share አድርጉልኝ፣ ምንም አትጎዱም። እና ወዶቼ ዛሬ እንግዲህ በሀይሚ እንዲሁም ሩታዬ አህሙና ነባ መጥቻለሁኝ። በጣም የምታስቅ ልጅ ቅመሟ ማለት ነው ሀይሚዬ ጉድ እኮ ነው። ማነው አሁን ግን ማነው ወንድ ግን እንደዚህ ያለ ጥያቄ ቀርቦለት ፈቃደኛ የሚሆነው? ማለት አሁን እሷ እኮ ለብሩክ የምትለው ሌላ ወንድ ወድጃለሁና አለች። ስለዚህ እሱ ደግሞ አያውቅም። ከዛ እንደታስቃለች ልጅቷ ማለት ነው። ከዛ እሱ አያውቅም እንደፈቀድኩትና እኔ ነኝ የፈቀድኩት ፍቅሩ የመጣ ከኔ ነውና እንዲረዳኝ እንዲያውቅ ሄድና አድርግልኝ፣ ለምንልኝ፣ አስረዳልኝ፣ ትወዳለች ብለህ አስረዳልኝ አለችው ለብሩኬ ማለት ነው። እንደው የኔ ብሩኬን በቃ እኮ የማታደርገው ነገር የላትም ለማናደድ። እኔ እንዴት ፈልፍላ እንደምታገኝ ብቻ ፕራንኳን አላውቅም። እና እንግዲህ ብሩኬ ደግሞ አዝኖ አለ በዛው እንዳዘለ ነው እንግዲህ ቪዲዮውን የጨረሱት ማለት ነው። ዛሬ ደግሞ በምን አይነት መልኩ እንደሚመጣ አናውቅም። እና ሀይሚ ቅመማ ጎበዝ ነሽ እውነት ሁልጊዜ የምታመጣቸው እንትኖች prank ኦች ትምህርት አላቸው። ሁለተኛ ደግሞ በራሷ idea እና idea ፈጥራ ነው የምትመጣው። ማለት ከራሷ ጋር አውርታ ከራሷ ጋር ተነጋግራ ከራሷ ጋር በቃ ፈጥራ ነው የምትመጣ ማለት ነው። ብዙ ጊዜ የምታደርገው prank ኦች ትምህርት ይኖራቸዋል እና ከራሷ ጋር ፈጥራ ተማክራ ከራሷ ጋር ፈጥራ ነው በዚህ በቃ የማይጠረጥረውን ነገር የምታመጣበት እና ቅመሟ ማለት ነው። እንግዲህ ፍቅሩንም ወደ ብሩኬ ያርገው ማለት ነው። እንግዲህ የማይሆን ነው ከብሩኬ ውጭ ወደ ውጭ ወደ ብሩኬ ያደርገው ፍቅርሽንም ማለት ነው። እና ብሩኬን በጣም እንትን እያለችው ነው። ዛሬ ደግሞ በምትመጣበት ሁኔታ አናውቅም። ትናንትና እንግዲህ ብሩኬ ማዝኗል። ምንም መልስ የሰጠን ነው ቪዲዮን የዘጉት ማለት ነው። ልጅቷ ግን ቅመም ናት፣ እውነትም ቅመማ ቅመም ናት። እሺ ሲቀጥል ደግሞ ሩታዬ ከእናቷ ጋር ተገናኝታለች። በጣም ደስ ይላል። አይቀን እናት ማለት እንጃ ቃል ያጥራል እናት መግለጽ ደስታን ማለት ነው። እና እንግዲህ ከብዙ መከራ በኋላ ከእናቷ ጋር ተገናኝታለች። ያው ህይወት እንደዚህ ናት ማለት መከራ ታላዩ ፈተና ካላለፉ ህይወት ትንስ ወደምንበት ቦታ እንሄድም። ችግሩ እኮ የሆነ ስኬት ለማሳካት የሆነ challenge ማለፍ አለብን። ዝም ብሎ ስኬት አይመጣም። በዚህ እናምናለን ሁላችንም። ያው ሩታም ብዙ ነገር ተባለች፣ ቤተሰብ ጋር ብዙ ነገር አለፉ። እውነቷን አለፈ። ያለፈን ነገር መርገም አልፈለግም ብላለች ሩታም ትናንትና ነው። ያለፈው አለፈ። ዋናው ወደፊት ያለው ስለሆነ የሚጠቅመው ወደፊት ያለውን ነገር ማስተካከል ነው ያለባት። እና ደግሞ ያው ስኬት ላይ ዝም ብሎ አይወጣም። የሆነ challenge አሳልፈን እንጂ ስኬት ላይ የምንደርሰው ዝም ብሎ አይወጣም። እና እንግዲህ ለስኬት ተብሎ ብዙ ነገር ተብላለች፣ ብዙ ነገር አልፎባታል። አሁን እንግዲህ ዛሬ ላይ ያው ራሷን ችላ ውጤቷም ያሰበችውም ደርሶ ሰውን መርዳት ደረጃ ደርሳ በቃ እዚህ ደረጃ ደርሳለች። በጣም በሚያምር መልኩ ማለት ነው። እና አሁን ላይ ደግሞ እናቷ ጋር ተገናኝታለች። ሙሉ ቤተሰቦቿ ጋር ተስማምታ ደግሞ ትዳሯ እንደምትመራ እንግዲህ ተስፋ አለን ማለት ነው። እንኳን ደስ ያለሽ እናት ለዘላለም ትኑር፣ ረጅም እድሜ ጤና ለእናቶች አይቀን ይስጥልን። አላህ ሱብሃነሁ ወተዓላ ሀገራችን ቤተሰቦቻችንም አላህ ይጠብቅልን። እድሜያቸውን እናቶቻችን አባቶቻችን አላህ ያስረዘምልን።
እላችኋለሁና እንኳን ደስ ያለሽ እንላለን ሩታዬ ማለት ነው። እንዲሁም አህሙና ነባ መጥተዋል። አህሙና ነባ ደግሞ እንግዲህ ይሄ የወደፊት ፈለጋቸውን የህይወት ፈለጋቸውን እያሳዩ ነው ማለት ነው። እንግዲህ አህሙና በቃ ፈኪ ተለያዩ ማለት ነው። እኔ እኮ ተስፋ ቆረጥኩም እስካሁን፣ ግን እንደው ፍቅር እንደዚህ ነው በቃ ሆነ በፊትም አሁን ባያፈቅራት እንደሆን እንጂ ፈኪ ጋ ማለት እንደተጣሉ እኮ ብዙ ነገር የታገለው ነገር የለም መጽዋት ማለት ምንም ነገርና ያው እንደሆነ እንደሆነ አይተነዋል። ግን በዚህ መልኩ መቋጨቱ በጣም ይሄ ራሱ ለእኛ ትምህርት አለን ማለት ወንድ ልጅ የሆነ ነገር ልፈጽም ካለ ከዛ ነገር ቶሎ ተስፋ አይቆርጥም። ያን ነገር ካልፈለገው ግን ያው እንደምታዩት እንደዚህ ነውና ሴቶች ብልጥ ሆኑ ማለት ነው። ለወንድ ልጅ ቶሎ ጊዜ አትስጡ አለ አይደል? እነሱም እንግዲህ ከነባ ጋር መጥቷል። ማሻላ ደስ የምትል ልጅ ናት ነባዬ። አላህ ደግሞ መጨረሻችሁን ያሳምርላችሁ። ጊዜ እያሳለፉ በሴት ላይ ጊዜ እንትን እያሉ እንደዚህ ሳይሆን የሰው ልጅ ግን ከመጀመሪያው አንስቶ እስከ መጨረሻው ድረስ አብሮ ሰርቶ ሲለወጥና ሲደሰት መድረስ ካለባቸው ድረስ ቢደርስ አንድ ሰው በጣም ደስ ይላል ማለት ነው። እና ነባ ጋ ደግሞ እንግዲህ መጨረሻችሁን አላህ ያሳምርላችሁ። አህሙና ነባ ተመሳሳይ ልጆች ናቸው፣ ደስ ይላሉ። እሷም ጸባይ ያላት በቃ ቅዝቅዝ ያለች ልጅ ነች። እና እንግዲህ ፎቅ እየገዙ ነው ጀምሯል ማለት ነው። ፎቁን ደግሞ ሰርታችሁ ስትገቡ መጨረሻውን ስትደሰቱ ኢንሻአላህ አላህ ያሳየን እና በርቱ። በጣም ደስ የምትሉ ልጆች ናችሁ። እንግዲህ ከፈኪ እንደዚህ ይኮናል ብዬ እኔ አላሰብኩም ነበር። ህይወት እንዲህ ናት፣ በቃ ተለዋዋጭ ናት። ህይወት ተለዋዋጭ ናት። ፈኪም ዝምተኛዋም እንግዲህ ጠንክሪ፣ አብራችሁ ሰርታችሁ ተለውጣችሁ ቢሆን ጥሩ ነበር። ግን በቃ ለምን እንደዚህ ናት ህይወት እንደዚህ እኛ በመራናት ሳይሆን ድንገት መጥታ እንደዚህ ዙር ታደርገዋለች ሁሉን ነገር። ግን አህሙና ፋኪ ላይ እኔ ፍቅር ያለ አይመስለኝም። ማለት አህሙ ላይ የተወሰነ ማለት ወንድ ልጅ የሆነ ነገር አደርጋለሁ ካለ በምንም መልኩ ማድረግ ያቅተው ደግሞ ጊዜ ይሰጣል ህይወታቸዋለ እና ካየነው አንፃር አህሙ ፈኪ ጋር ለመገናኘት ጊዜ አልሰጠም ስላችሁ የሆነ እንትን ነገር ትግል ነገር አላደረገም። አሁን ራሱ ባለፈው ብለው ሲመጡ ይታረቃሉ ብሎን አልታረቁም። እንግዲህ በያሉበት ሁላቸውም ሰላም ይሆኑ ይሄ ነው የሚባለው።